ሰልፈኛ በክብር ለማለፍ ወደ ቀኝ።
ማልዳችሁ በዚህ በዝናብና በብርድ መስቀል አደባባይ ለሀገራችን ለሉዓላዊነቷ ዋጋ ለከፈሉ ጀግኖቻችን ክብር ለመስጠት እዚህ የተሰበሰባችሁ ውድ የአዲስ አበባ ነዋሪዎች፣ ሀገራችን ኢትዮጵያ ሉዓላዊነቷ ሳይደፈር የኖረች ሀገር ናት። ለሀገራችን ሉዓላዊነት የደም፣ የአጥንት፣ የሕይወት ዋጋ ለከፈሉ ጀግኖቿ ክብርና ሞገስ ይሁን እያልን ክብር እንሰጣለን። በጋራ ክብር እንስጥ። አመሰግናለሁ። በዚህ መድረክ ላይ ጀግኖች አባቶቻችንም ጀግኖች አርበኞች እዚህ ተገኝተዋል። ሁልጊዜ የኢትዮጵያ ሉዓላዊነት አደራ ለትውልዱ ማስተላለፍን መሰረት አድርገው በጽናት ሁሌ እየሰሩ ነውና እነሱንም እናመሰግናለን። ሀገር በነፃነት ተከብራ ስትቀጥል ልማታችን ይቀጥላል። ሀገራችን ጀግኖች ልጆች አሏት። ከውጭ ቢቃጣባትንም ያለ አንዳች ማመንታት ሉዓላዊነቷ ሲከበር ኖሯል፣ ተከብሮም ይቀጥላል። የሀገራችንን ነፃነትና ሉዓላዊነት የምናስከብረው ታዲያ ከተለያዩ ግጭቶች ሀገራችንን በመከላከል ብቻ አይደለም። በላባችን ሉዓላዊነታችንን ነፃነታችንን ደግሞ ማስቀጠል አለብን። በኢኮኖሚ ነፃነታችን ካልተጠበቀ በስተቀረ ሉዓላዊነታችን የተሟላ ሊሆን አይችልም። በኢኮኖሚ ራሷን የቻለች የበለጸገች ኢትዮጵያን ለመገንባት ሁላችንም መረባረብ፣ እጆቻችንን ማበርታት፣ በትጋት መስራት፣ ያለምንም እረፍት እልህ ገብተን መጣር ይገባናል። ያኔ የኢትዮጵያ ክብር እጥፍ ድርብ ይሆናል። ልጆቿ ወደ ውጭ የሚመለከቱ የሚሰደዱ ሳይሆን በሀገራቸው የሚኮሩ፣ በሀገራቸው በነፃነት ወጥተው የሚገቡ፣ ተገቢውን የሚያስፈልጋቸውን ተጠቃሚነት በየደረጃው የሚረጋገጥባት ሀገር አድርገን የምንገነባ እኛ ዛሬ እድለኞች የሆነው ትውልድ ነን። እስከ ዛሬ በርካታ ዕዳዎችን ስንገፋ ቆይተናል። ከዚህ በኋላ ዕዳ ሳይሆን ለትውልዱ ምንዳ ማስተላለፍ የምንችል ትውልድ ሆነን መስራት እንደምንችል አዲስ አበባ የብልጽግና ማሳያችን ናት። አዲስ አበባን እንደ ስሟ ውብ አበባ እናደርጋለን። አዲስ አበባን ውብ አበባ ለማድረግ የሰራናቸው ስራዎች ፍሬ እያፈሩ ነው። ማስቀጠል ደግሞ ቀጣይነት ባለው መንገድ ጥረትን፣ ትጋትን፣ ልፋትን ይጠይቃልና አብረን እንደጀመርነው እንትጋላለን። ሰላማችንን እናጽና፣ ሰላማችንን እናስቀጥል። ለሀገራችን ሉዓላዊነት በጽናት ቆመን እጅ ለእጅ ተያይዘን ተባብረንና አስተባብረን በጋራ ልንሰራ ይገባናልና ይሄንን ምንጊዜም ቢሆን አይናችንን ሳንነቅል ሀሳባችንን በምንም አይነት ባልተገባ ጉዳይ ሳናባክን ትኩረታችንን ዓላማችን ላይ አድርገን ወደፊት በጋራ እንሂድ እላለሁ። የአዲስ አበባ ሕዝብ ከሰራዊቱ ጎን በመሆን፣ ከጸጥታው ኃይል ጋር በመሆን ሰላምን በማጽናት በኩል ብርድ ዝናብ ሳይል ልክ ዛሬ እንዳደረጋችሁት ሁሉ በየሰፈሩ የሚሰራው ስራ እጅግ የሚያስደንቅና የሚያስመሰግን ነውና በዚህ አጋጣሚ ምስጋናችን ይድረሳችሁ። ሌሊትና ቀን እየተጉ የከተማችንንም ሰላም የሀገራችንንም ሰላም እየጠበቁ ላሉት ለጀግናው መከላከያችን፣ ለጀግና የፖሊስ ኃይሎቻችን፣ አጠቃላይ ለጀግናው የጸጥታ ኃይላችን ክብር እንሰጣለን። በርቱ። ህዝቡ አብሯችሁ ነው ያለው። ሰላማችንን እናጸናለን። ተባብረንና አስተባብረን በጋራ የሀገራችንን ልማት እናስቀጥላለን። ኢትዮጵያ በሰላም ትቀጥላለች። የሚዳፈሯት ካሉ ደግሞ እጅ ለእጅ ተያይዘን እንደተለመደው ተገቢውን ምላሽ እንሰጣለን። ኢትዮጵያ በሰላም ላይ ያላት ጽኑ እምነት።
የፖሊሲ አቅጣጫዎችን መንዝራ በስትራቴጂዎቿ ደግፋ እየተገበረችም ትገኛለች። ወገኖቼ፣ ሰላም ግን ከአንድ ወገን ፍላጎት ብቻ በመጣ አይጸናም። ሰላምን እናጸናለን ብለን ለሰላም ያለንን ጥሪ ለሀገር ውስጥ ላሉትም ከውጪ ለሚተናኮሱንም አሁንም ደግመን ደጋግመን በሰላም አብሮ መኖር ይበልጣልና ሰላማችንን በጋራ እናጽና እንላቸዋለን። ሰላማችን እንዲጸና የሁላችንም ርብርብ ያስፈልጋልና ተገቢው ምላሽ ይሰጣል ብለን እናስባለን። ይህንን የሰላምን ጥሪ ተገቢው ምላሽ የማይሰጥና የሀገራችንን ሉዓላዊነት የሚዳፈር አካል ካለ ግን ምንም የምንሰስተውና ወደኋላ የምንል የለም። ኢትዮጵያ ትቀጥላለች፣ እኛ እናልፋለን። አገራችን ግን ለዘላለም ከትውልድ ትውልድ ነፃነቷን ጠብቃ ሉዓላዊነቷን ጠብቃ ትቀጥላለች። ሉዓላዊነታችንን በደማችን፣ ልማታችንን በላባችን እናጸናለን። መልካም ቀን ይሁንልን። እጅግ በጣም እናመሰግናለን። ፈጣሪ አምላክ ኢትዮጵያና ሕዝቦቿን ይባርክ። መልካም ቀን ይሁንላችሁ። አመሰግናለሁ።